ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች በያላችሁበት እንደምናችሁ። ዛሬ አንድ የሆነ ነገር ላሳያችሁ ነው የመጣሁት። እንግዲህ በዩቲዩብ እንዴት ገንዘብ መስራት እንደሚቻል ብዙ ሰዎች search ታደርጋላችሁ፣ ለመስራት ትነሳሳላችሁ፣ ነገር ግን መልሳችሁ ወኔያችሁ ይጠፋባችኋል ማለት ነው። So ይህን ቪዲዮ ካያችሁት በኋላ ከፍተኛ የሆነ መነሳሳት አእምሯችሁ ላይ ከፍተኛ የሆነ መነሳሳት እንደሚኖር ተስፋ አደርጋለሁ። 100% እርግጠኛ ሆኜ ነው የምነግራችሁ። Okay, so እስካሁን ድረስ online business መስራት እየፈለጋችሁ ያልጀመራችሁ ሰዎች አሁንም ጊዜው ገና ነው፣ አልረፈደም፣ መጀመር ትችላላችሁ። ስለዚህ እኔ አሳያችኋለሁ። ለምሳሌ እንዴት በቀላሉ ብዙ ነገር ማግኘት እንደሚቻል ማለት ነው። ለምሳሌ እዩ ተመልከቱ። ወደ ቻናል የገባው እንደምታዩት view ነው ይኸውልኝ። እንግዲህ እዚህ ጋር አሁን እዚህ አንድ view ነው ያለኝ፣ አንድ view። እዚህ ደግሞ 8፣ next 20፣ 2 58፣ 103 ምናምን ምናምን ነገር ትናንሽ ነው በጣም። ለምሳሌ ይሄ አንድ ያልኩት almost አሁን ይህን ቪዲዮ ከመልቀቄ በፊት ነው የ post ኩት ማለት ነው። እዚህ ጋር 8 አለ፣ ከ2 ሰዓት ምናምን በፊት የተፖሰተ ነው። እዚህ ጋርም ከተወሰነ ሰዓት በፊት ነው፣ ይሄ የቆየ ነው። ስለዚህ እጅግ በጣም ትንሽዬ view ነው ያለ። ነገር ግን ትንሽዬ view ያስከፍላል አያስከፍልም የሚለውን ነገር ነው ላሳያችሁ የመጣሁት ማለት ነው። Okay፣ ብዙ ጊዜ ምን አለ መሰላችሁ፣ ብዙ YouTuber ኦች እንደሚነግሯችሁ ከሆነ በ1000 view ይህን ያህል ገንዘብ ይሰራል። በ1000 ምናምን አይደለም፣ በ1000 ምናምን አይደለም። እኔ ያሳያችኋለሁ እጅግ በጣም ትንሽ በሆነ view ምን ያህል ገንዘብ እንደሚከፈል ማለት ነው። Okay, so የ subscriber ብዛትም ያን ያህል ተጽዕኖ የለውም። ያ ማለት subscriber ኣችሁ ትንሽ ትልቅ መሆኑ ችግር የለውም እያልኳችሁ አይደለም። እጅግ በጣም ብዙ subscriber ካላችሁ በጣም ብዙ ገንዘብ ማግኘት ትችላላችሁ። ትንሽዬ ቢሆንም ግን የተመጣጠነ ነገር ማግኘት ትችላላችሁ። የተመጣጠነ ነገር፣ okay። ማለት ብዙ ጊዜ ይህን ያክል ከሌለኝ፣ ለምሳሌ ከ50 ከ60 ሺህ follower ወይም subscriber በላይ ከሌለኝ ላላገኝ እችላለሁ የምትሉ ብዙ ሰዎች ስላላችሁ ነው። Minimum የሚያስፈልገው ባጭሩ 1000 subscriber እና 4000 ሰዓት ከሞላችሁ በኋላ ስራችሁን መስራት ትችላላችሁ። ከእናንተ የሚጠበቀው ነገር ምንድን ነው? Content ኣችሁ ስላችሁ የምትለቁት ወይም የምት post ቱት idea ወይም ቪዲዮ audience ኡን መማረክ መቻል አለበት ወይም መሳብ መቻል አለበት ወይም የ audience ኣችሁን ፍላጎት ማወቅ መቻል አለባችሁ ማለት ነው። እሱን ካወቃችሁ በትንሽዬ view በጣም ብዙ ገንዘብ መስራት እንደምትችሉ ነው ላሳያችሁ የፈለኩት። ብዙ ሰዎች ሌላ ማለት legal ይሁኑ illegal ይሁኑ የማይታወቁ ብዙ online business ኦች ላይ የገባችሁ ያልሆነ ጊዜያችሁን የምታጠፉ ሰዎች አላችሁ። ስለዚህ እናንተ ሰዎች እሱን ትታችሁት legal ወደሆነ ወይም አዋጭ ወደሆነ የ business idea መግባት እንዳለባችሁም ላሳስባችሁ እወዳለሁ ማለት ነው። እንግዲህ እስኪ ዛሬ ወደ መጣሁበት ላሳያችሁ። ለምሳሌ ትንሽ view ያለው እዚህ ጋር ለምሳሌ 85 እንውሰደው። 85 view ነው ያለው። አንድ comment አለ፣ ስድስት like አለው። ምናልባት የ like ብዛት፣ የ comment ብዛት፣ የ view ብዛት ለውጥ አለው ወይም ምናምን ብቻ ግራ የሚያጋባችሁ ሰዎች አላችሁ ማለት ነው። ስለዚህ እሱን ነገር ላሳያችሁ ነው። አሁን እንግዲህ እዚህ ላይ analytics ላይ እገባለሁ። Okay፣ ከዛ ተመልከቱት፣ አያችሁ እዚህ ላይ እንግዲህ 82 ምንድን ነው ያለው? 82 view ብቻ ነው ያለው። ነገር ግን የ3.4 ይላል፣ 3.4 ዶላር ይላል። እንደውም ገና calculate ያልተደረገ part አለ። ከዚህ እስከዚህ ያለው part ገና ያልተሰራ ነው። Okay፣ ስለዚህ በ82 ይህን ያህል ምናልባት እናንተ ስትሰሙ የነበረ 1000 ሲሞላ በ1000 ከ1 እስከ 1.5 ዶላር ድረስ ይከፍላል የሚል ነበር የምትሰሙት። ነገር ግን በ82 view 3.4 ዶላር ማግኘት እንደሚቻል ነው የሚያሳየው። ይህ ብቻ አይደለም፣ ይህ በጣም ትንሹ ነው። ሌላ ላሳያችሁ ደግሞ የሆነ የሚገርም ለምሳሌ ሌላ እዚህ ጋር ለምሳሌ ይህን እዩት እስኪ analytics ይሄው አያችሁ። ለምሳሌ 88 ሰው ብቻ ነው ያየው። 88 ሰው ብቻ አይቶት አንድ subscriber አምጥቷል የቪዲዮ።
ከዛ ያለው ነገር ይዩት፣ almost 7 ዶላር ነው ያለው ማለት 6.97 ይላል፣ I mean 92 ይላል። Calculate ያልተደረገ part አለው ይሄ ማለት ነው። እዚህ ጋር ወደ 7 8 almost እስከ 9 ድረስ ይደርሳል ማለት ነው። Okay፣ ስለዚህ በቀላሉ 8 ወይም 9 ተመልከቱ፣ በ88 እይታ ነው እንግዲህ ይህን ያህል መምጣት የቻለው ማለት ነው። ስለዚህ false information አትስሙ፣ false information አትስሙ። እንደዚህም አይነት ነገር አለ ወይ ብላችሁ እራሳችሁን አነሳስታችሁ ወደዚህ ስራ መስራት መግባት መቻል አለባችሁ። እንግዲህ እንደ አጋጣሚ ሆኖ እኛ ሀገር ኢትዮጵያ ላይ ብዙ ዩቲዩብ ውስጥ የሚሳተፉ ሰዎች የሉ። ምክንያቱ ለምንድን ነው ካላችሁኝ ኢትዮጵያ ሀገራችን በ YouTube partnership program ውስጥ የለችበትም። ያ ማለት ከ YouTube ጋር የሆነ ውል ፈጽማ ማስታወቂያዎች ምኖች አይታዩም ብዙ ጊዜ፣ የኢትዮጵያ ማስታወቂያዎች ማለት ነው በ YouTube ላይ። በቅርብ ጊዜ ግን ይጀምራል ብዬ ተስፋ አድርጋለሁ። ብዙ ሰውም YouTube የማይጀምርበት አንደኛው ምክንያት እሱ ነው። ሁለተኛ ምክንያት ደግሞ የኢንተርኔት አገልግሎት የማግኘት እድላችን በጣም ጠባብ ነው። ነገር ግን ለሚጀምር ሰው፣ እንደምንም ብሎ ለጀመረ ሰው በጣም ተጠቃሚ የሚሆኑ እንደውም ኢትዮጵያውያን ነው። ለምን መሰላችሁ? ሌሎች ሀገሮችን ብንወስድ እጅግ በጣም ብዛት ያለው YouTuber ነው አንድ ሀገር ውስጥ የሚኖረው። ምክንያቱም already አውቀውታል። Already ሁሉም የአንዱን ጥቅም አንዱ ስላወቀው ለመስራት ነው የሚነሳሳው እዛ ጋር። እኛ ላይ ግን ያለው ነገር ስታዩ፣ የኢንተርኔት አገልግሎት ስናየው፣ even ስልክ ለመደወል የሚያስችል ራሱ ኔትወርክ አለመኖሩ፣ አገሪቱ ደግሞ በ YouTube partnership program member ውስጥ አለመኖሯ፣ እሱ ተደማምሮ ብዙ ሰዎች YouTube ውስጥ እንዳይሳተፉ ሆነዋል ወይም ተገድበዋል ማለት ነው። ነገር ግን እንደምንም ብላችሁ ተደፋፍራችሁ ያለውን challenge ተቋቁማችሁ ብትገቡበት እጅግ በጣም አዋጪ እንደሆነ ልነግራችሁ እወዳለሁ ማለት ነው። ስለዚህ እርግጠኛ ሆኜ የምነግራችሁ ከዚህ ቪዲዮ በኋላ ለዩቲዩብ ያላችሁ አመለካከት ይለወጣል ብዬ አስባለሁ። ምክንያቱም እንደምታስቡት እናንተ፣ እኔ ራሱ መጀመሪያ ላይ ሳስበው የነበረው ምንድን ነው፣ ልክ የሆነ 1000 እና ከዛ በላይ እይታ ከሌለው አንድ ቪዲዮ እንደማይከፈልበት ነበረ ማለት ነው የማውቀው። አሁን ላይ ግን ያ ነገር የተሳሳተ መሆኑን መረዳት ችያለሁ ማለት ነው። እናንተም ይህን አይታችሁ ዛሬውኑ ዛሬውኑ እንድትጀምሩ ላሳስባችሁ እና ላበረታታችሁ ወይም ልገፋፋችሁ እወዳለሁ ማለት ነው። በተረፈ ቻናሌን like፣ subscribe እንድታደርጉልኝ በትህትና እጠይቃለሁ። ሌሎች አዳዲስ ቪዲዮዎችን ስለቅ እንድታዩዋቸው ማለት ነው። This is it። ይህን ለመናገር ነው ዛሬ የመጣሁት። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ተመኘሁ። ቻው ቻው።